በክልሉ ዘላቂ ሰላም እንዲሰፍንና የሕግ የበላይነት እንዲረጋገጥ ተባብረን ልንሰራ ይገባል ሲሉ በባህር ዳር ከተማ የውይይት ተሳታፊዎች ተናገሩ። በክልሉ በሕገወጥ ድርጊት ላይ የተሰማሩ አካላትን ተከታትሎ ወደ ሕግ የማቅረብ ስራ እየተሰራ መሆኑን የአማራ ክልል ፖሊስ ኮሚሽን አስታውቀዋል። ጌታቸው ገደፋው።
በአማራ ክልል ከአንድ ዓመት በላይ በዘለቀው ግጭት ቀዳሚ ተጠቂና ትልቅ ዋጋ እየከፈሉ መሆናቸውን የአማራ ክልል ሰላምና ጸጥታ ቢሮ ባዘጋጀው የሰላም ግንባታ የውይይት መድረክ ላይ የተገኙ ወጣቶችና ሴቶች ተናገሩ። የኔ ሀሳብ ብቻ ይደመጥ ከሚል አስተሳሰብ በመውጣት ችግሮችን በሰለጠነ መንገድ በንግግርና ውይይት ልንፈታ ይገባልን ብለዋል። ለሕግ የበላይነት መረጋገጥ ለጸጥታ አካሉ ብቻ የሚተው ሳይሆን የሁሉም አካላት ድርሻ ሊሆን እንደሚገባም አስገንዝበዋል።
እንደ ሀገር፣ እንደ ነዋሪ፣ እንደ ህብረተሰብ፣ እንደ አንድ ኢትዮጵያዊ ሁላችን ችግሮቻችንን ለመፍታት ችግሮችን ከለየን በኋላ በውይይት መፍታት የከበደን ምንድን ነው? እኛ ሀገር ውስጥ አብዛኞቹ ችግሮች የምናያቸው በውይይት ቁጭ ብሎ መፍታት የለም። የኔ ሀሳብ ብቻ ይብለጥ፣ የኔ ሀሳብ ብቻ ይሁን የሚል ከድሮ ጀምሮ እያየናቸው የመጣናቸው ናቸው።
በሰላም እጦት ምክንያት የመጀመሪያ ገፈት ቀማሽ ወጣትና እኛ ሴቶች ነን፣ እንዲሁም ህጻናት እና ሰላም በማጣታችን ሰላም በመደፍረሱ ብዙ ዋጋ እንድንከፍል ሆኗል። Economically ም mentally ም በቃ ብዙ ብዙ ችግርን ብዙ ዋጋን ስንከፍል ቆይቷል። ከዚህ በኋላ ቢበቃ ሁሉም ሰው ፍላጎቱ፣ ምኞቱ፣ ጸሎቱ ነው።
ለህግ የበላይነት መረጋገጥ ለጸጥታ ስራው ብቻ የሚተው መሆን የለበትም። የህግ የበላይነት እንዲረጋገጥ የሁሉም ድርሻ መሆን መቻል አለበት።
በተፈጠረው የጸጥታ ችግር አገልግሎት ሰጪ ተቋማት በመውደማቸው እናቶች ሞተዋል፣ ተማሪዎችም ወደ ትምህርት ቤት መሄድ አልቻሉም፣ ተስፋቸው ተሟጧል ይላሉ ወጣቶቹ። ልጆቻችን ላይ የሚፈጸም ግፍና በደል ይቁም፣ የአባቶችና እናቶችን ባይታበስ፣ ለዚህም ጣትና ጥፍር ሆነን በአንድነት ልንሰራ ይገባል የወጣቶቹ አስተያየት ነው።
በርካታ ወላድ እናቶችን አጥተናል በወሊድ ምክንያት። ለምን ተቋማት አገልግሎት አይሰጡም? ከአገልግሎትም አልፈው ደግሞ ፈርሰዋል። አሁን ላይ እየተደረገ ያለው ነገር ተቋማት ቀጣይነት ከሌላቸው፣ ትውልድን ቀጣይ ማድረግ ካልተቻለ አሁንም በዜሮ ልንነሳ ነው ማለት ነው። የተማረው generation ይህንን ፈተና ደርሶበት መቅረፍ ካልቻለ ቀጣይ ያልተማሩት ልጆቻችን ግን የሆነ challenge ቢገጥም በምን solve ማድረግ እንደሚችሉ አናቅም።
አንድ አካል ሆነን ተባብረን ከሰራን ሁሉም አካል እያንዳንዱ ድርሻውን ከተወጣ የተሻለ ውጤት እናመጣለን ብዬ አስባለሁ።
ሁላችንም የሚመለከተንን ማድረግ ቢቻል፣ ልጆቻችን ላይ ግፍና በደል ቢቆም፣ እናቶች ባይሰቃዩ ከዚህ በላይ ብዙ እናቶች ጠዋሪ ቀባሪ እያጡ ነው። ብዙ አባቶች፣ ብዙ ሽማግሌዎች የእነሱም ባበራሱ ሰላምን ስለሚያደፈርስ።
ዘላቂ ሰላም ለማምጣት ወጣቶች፣ ሴቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሕዝቡ ከጸጥታ ኃይሉ ጋር በቅንጅት ሊሰሩ ይገባል ብለዋል የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን። የእምነት አባቶች የሚያስተላልፏቸው መልእክቶች በጥንቃቄ ሊሆን እንደሚገባም ኮሚሽነሩ አሳስበዋል። እየተፈጠሩ ያሉ የእገታና ትምህርት ቤቶች አካባቢ የሚደረጉ ፍንዳታዎችን ለማስቆም ስራዎች እየተሰሩ ስለመሆኑም ገልጸዋል።
ወጣቶች፣ እናቶች፣ እህቶች ሁላችንም በዚህ ረገድ ስራ ልንሰራ ይገባናል። ይህን ካላደረግ ችግሩ ከኛ ጋር ይውልና ያድራል። ከዚህ የበለጠ ደግሞ እየተባባሰ ይሄዳል። በትምህርት ቤቶች አካባቢ ቦምብ እየተጣለ ወዘተ በጣም በከፍተኛ ደረጃ ብዙ ስራ እየሰራን ነው። ይሄ መረጃ እንዲኖራቸው ያስፈልጋል። በጣም ብዙ በ process በሂደት ውስጥ ያሉ ስራዎች አሉ። እነዚህንም ውጤት ወደፊት እያመጣን እንሄዳለን። ስለዚህ በሃይማኖት ተቋማት አደራ ምለው እዚህ አባቶች ስላላችሁ የሁሉም አማኞች እምነት መሪዎቻችን ምዕመናኑን መምከር ያስፈልጋል።